እሰይ።
አንተ ማን?
ምንድን ነው? ምን እያደረጋችሁ ነው? ልቀቁት!
ውጣ ከዚህ ነሽ፣ ውጣ ከዚህ ነው ወይ?
እሺ አትምታኝ በቃ።
ምንም አላውቅም ያልከው ታዲያ የማታውቀውን ምን አባ ነው የደፋብኝ?
እሷ ድፋበት ብላኝ እኮ ነው እንጂ።
አንቺ ልጅ
ከዛሬ ማለት አልነበረብህም። እሺ ዛሬ ጨርሷል አልኩህ።
ምን አባ ነበር ታዲያ የደፋብኝ? ምን አባ ነው እንደገባ የደፋብኝ? ምን ነው የደፋብኝ?
ዱቄት ምንም ዝም ብሎ ነገር ነው ድፋባት ያለችኝ እኮ ነው እሷ።
አሁን ውስጥ አሉ እና
ማለት
ዛሬ የኔ ተራ ስለነበረ ውስጥ ናቸው ያሉት። አይዞህ ተረጋጋ፣ ችግር የለውም እኮ አንተ ብቻ እምነት ነው የሚያድን። ቅድም እንደነገርኩህ ውስጥ ስገባ አሁን መጀመሪያ ፍቃዳቸው እንደሆነ ጠይቅላለሁ። ፍቃዳቸው ከሆነ ትገባለህ። አይ እየለመድከው ሲሄድ ትለምደዋለህ። ምንድነው ደም ምንም ማለት አይደለም። በቃ መስዋዕትነት ነው፣ ለአባቢ የሚደረግ መስዋዕትነት ነው። አባቢ ደስ ሲለው ደግሞ ለእኛ ጥሩ ነገር ገንዘብህን ይጨምርልሃል።
እሺ አሁን እንድጠነክር ምንድን ነው ማድረግ የምችለው?
በጣም ብዙ ነገር ታገኛለህ። አንተ ብቻ እመን፣ መስዋዕትነትን አቅርብ፣ በስነ ስርዓት ስገድለት።
ማናት?
ስለትስ ቆይ አንዴ መውጋት ከብዶክ ነው? ያን ያክል መውጋት ከባድ ነገር ነው።
ምንድን ነው ያስደፋሽብኝ? ምንድን ነው ያስደፋሽብኝ?
ይህ ፈዛዛ ያው እሷን ይፈልጓታል።
እኔ በወጣ
ለዛ ነው እሷ የሚጠብቃት ሰው ለዛ ነው የሚይዙት። ስለዚህ አንተ መጠንቀቅ አለብህ፣ ጋዜጠኛው እንዳይዝክ ማለት ነው።
ግን ቆይ ማለት አሁን እኔ ፈራው እንጂ ከዚህ ነገር በወጣ ለራሱ ደስ ይለኛል።
አይ ምንም ያስፈራክ ነገር የለም። አንተ ብቻ በአባቢ እመን፣ ሁሉም ነገር ይስተካከላል። የህፃን ደም ነው የሚወደው።
ቆይ ግን እውነት ነው ማለት
ያው እኔ
እንደተነገረን ከ7 ዓመት በኋላ አባቱ ይተካል የሚባለው ነገር
እያደረጋችሁ ነው እንዴ? ምን አደረግከው አይደል? አስነካኸው? አስነክተኸዋል ወይ? ምንድን ነው የምትንቦቆቦቀው? አስነካኸው ወይ?
ኧረ በእናትሽ ወደዛ ሂጂ እንዳትጠጊ። ጦሰኛ ዞር በይልኝ።
ዞር በል። ሂድ። አንተ ነህ እንደዚህ ሁሉ ነገር ውስጥ የከተትከኝ።
አንተ ምን አባ ነው እያስመሰልክ ያለው? ምንድን ነው እያስመሰልክ ያለው?
ምንም የማስመስለው ነገር
አንተ የማታውቀው ነገር ቢኖር እኔ ላይ አትደፋም ነበር። ሰማህ?
እሷ በለብላኝ እኮ ነው። እኔ ምንም የማውቀው ነገር የለም። ጠርታኝ እንደዚህ እንደዚህ አድርግ ብላኝ እኮ ነው። ሌላ ምንም የማውቀው ነገር የለም።
ምንድን ነው አድርግ የተባልከው? አንተ ማን ነህ?
ስገባ በንብርክክ ነው መግባት ያለብህ። ቀና ብለህ እናታያቸው፣ ያለበለዚያ አይንህ ነው የሚጠፋው። በጣም ትልቅ power ስላላቸው ወደ ላይ ቀና ማለት አትችልም። ጎንበስ ብለህ ነው። ምንም መስዋዕት አላቀረብክም ዛሬ።
አሉ ግን?
የምትይዘው ነገር እንኳን የለማ።
እና አሉ ግን እነሱ
አሉ፣ አዎ፣ ውስጥ ናቸው ያሉት።
አንቺ ምንድን ነው ንገሪልኝ እንጂ እኔ ምንም የማውቀው ነገር የለም። እንዴ እንደዚህ ታደርጊያለሽ እንዴ? እኔ እኮ ምንም የማውቀው ነገር እንዴ።
አትንካኝ።
ኧረ በእናትህ፣ ኧረ
ተሳስተህ እንዳትነካኝ። ከኛል ምንድን ነው?
እኔ ምንም አልገባኝም። በቃ በስነ ስርዓት አባብዬ ደግሞ በጣም እየተቆጡ ነው እና ደስ እያላቸው አይደለም በዚህ ምክንያት እና በጣም በቃ እየተረበሽን ያለ ነው።
ከሆንን ደግሞ እሺ እንታሰራለን ወይ ደግሞ ይደበድቡን፣ ምን ይሻላል?
ብንታሰርም አባብዬ ስለሚያወጡን ያን ያክል መጨነቅ አይጠበቅብህም። ያ ጋዜጠኛው የሚባለውን የሆነ ነገር እናደርገዋለን፣ በቅርቡ መፍትሄ እንሰጠዋለን። አንተ አትጨነቅ።
እሺ ምን ይደረጋል?
አባብዬ ለእሱ መፍትሄ እያዘጋጀ ስለሆነ አታስብ።
ምንድን ነው ምን ከዚህ በፊት የነበረው ብዙ ነገሮችን የሚሰራው መሪጌታ ለራሱ አስይዞታል።
እናስረሳ መስገዱን። አይ ችግር የለውም መስገዱን እናስረሳ። በስነ ስርዓት ማድረግ ያለብህን አድርገህ ትገባለህ። ምንም እንዳትፈራ አምነህ ብቻ ግባ። አንተ መጀመሪያ ፍቃዳቸው እንደሆነ ትጠይቅልህ።
ምንድን ነው? ምን ሆና ነው? ምን ሆና ነው? ንገሪኝ በእናትህ። ምን ሆና ነው?
ያው በእናት አማካኝነት ስትወስዱት የነበረው የባህል መድኃኒት እህትህን ማየት የተሳናት እንድትሆን እንግዲህ አድርጓታል።
ምንድን
ግባ ወደ ውስጥ፣ ግባ ወደ ውስጥ፣ እንዳትነካኝ፣ እንዳትነካኝ፣ ግባ፣ ግባ ወደ ውስጥ፣ ዞር ወደዛ፣ ዞር ወደዛ ብያለሁ።
ምንድን ነው? በጠራራ ፀሐይ ምንድን ነው? አልገባኝም። ምንድን ነው
ምንድን ነው ያደረጓት? ንገረኝ እንጂ ለምንድን ነው ዝም የምትለኝ?
ማጠያየቅ ይሄ ልጅ እዚህ ጋር ጥሎት ነው የሚሄዱት። ሲቀጥልም ደግሞ ከፍራንክ ውጭ ሌላ ነገር መሰብሰብ እንደማይፈልግ፣ ምንም ነገር መቀበል እንደማይፈልግ፣ እኔ ገንዘብ ልሰጠው ስል ገንዘብ መቀበል እንደማይፈልግ ነግሮኛል። ይሄ ከሆነ እዚህ ጋር ጥሎት የሚሄደው ሰው ካለም መጥቶ የሚወስደው ወይም ደግሞ ከዚህ ቦታ የሚያነሳው ሰው እንዳለ ስለተነገረኝ በተስፋ እንግዲህ ቁጭ ብለን እንጠብቃለን።
ያሰቃዩታል። እንደ ወንድም የእህትን ስቃይ እያየ ዝም ማለት በጣም ከባድ ነው። ግን ምን ላድርግ? ካለሁበት ክፍል ውስጥ አልወጣም። የእህቴን ድምጿን ብቻ ነበር የምሰማው። ጠራታለሁ፣ ጮኻለሁ፣
ማን ይድረስልኝ? አባታችን ለማንኛውም በአባት ስራውን እየሰራ ይገባል። አሪፍ ገቢም አልነበረን። እናታችንም ጊዜም እኛም በመንከባከብ ነበር ጊዜዋን የምታሳልፈው። እኔንም እህቴንም በጣም ነበር የምትወደን። ጊዜ ትሳሳልናለች። በጣም ነው የምትጨነቅልን። በተደጋጋሚ እንደሚደፏት ይሰማኛል። በጣም ትጮህ ነበር። ምንም የማታውቀው እህቴ ነው።
አሰብኩት ማለት የገዛ እህቴ እኔ ባለሁበት ቦታ ላይ ጥቃት ሲደርስባት ማየት ማለት እንዴት ለአእምሮ የሚከብድ አይነት ነገር እንደሆነ ለእናንተ እንዲህ ነው እንዲህ ነው ብሎ ማብራራት አይጠበቅብኝም። ምክንያቱም
አባታቸው እንዲድኑ የምትፈልጉ ከሆነ አለች። እኛም እኔም እህቴም አባታችን እንዲድኑ እንፈልጋለን። ሄድን፣ ተከተልናት። የገባንበት ቤት በጣም ነው የሚያስፈራው። በጣም ፊልሞች ላይ እንደሚታዩ አይነት፣ horror movie ዎች ላይ እንደሚታዩ አይነት ቦታ ነው። ምንድን ነው አልን። እህቴ በጣም ፈርታ ነበር የዛ ጊዜ ትዝ ይለኛል። ግራ ገብቶኝ እኔም እየጠየኳት ነበረ። መጋረጃ ውስጥ ነው፣ ምን እንደሆነ አላውቅም፣ ግን የሆነ ነገር አለ። ሰውም ነው ማለት ይከብደኛል። ምን እንደሆነ አማላውቀው ነው።
ያስረዳኝ አሁን ስለሚለው ነገር እስቲ ንገረኝ። ለምንድን ነው የሚያለቅሰው? ገቢ እያልሽኝ ያለሽው ትናንትና እኔ ቤት ነበረ ነው።
ይህን ልጅ ከመንገድ አንስቼ ቤት አምጥቼ ለማስታመም መሞከሬ ምንድን ነው ጥፋቴ?
ማንሽ አንቺ? ለቀናቶች እንግዲህ አካባቢ ላይ ያሉት ሰዎች ለቀናቶች በእንደዚህ አይነት መልኩ አሁን ላይ በተለይ ደግሞ በዚህ 2 ቀን ውስጥ እንደዚህ ተደብድቦ ደም በደም ሆኖ እየለመን እንዳለ፣ ከዛ በፊት ግን አንዳንድ አካላቶቹ የተጎዱ እንደሚመስልና ተኝቶ ፍራንክ ብቻ እንደሚለምን ተነግሮኛል። እባክህን ያው እሱን እንደ ልብ እየተናገርኩ ያለሁት አንተ confidence እንዲኖር ስለፈለግኩኝ ነው። እሱ ማለት ምንም ነው። ምንም ሊያደርግ አይችልም። ምንም ሊያመጣ አይችልም። አንተ ብቻ እኔን እንድታምነኝ እፈልጋለሁ።
ስለ መተት ነው የምታወራው? ወንድም እኔ እንደሆንኩ ነግሬህ አልነበር እንዴ?
ወንድሙ መሆንን አንተ ነግረህ ሆኖ የሚቀበለው እንስሳ በትክክል ለይተን ማወቅ እንዲደክመኝ የሆነ የሚያስፈራ እንስሳ ነገር መስሎ የታየኝ ለዛ ነው።
የማውቀው ነገር የለም። ለተሳሳተ ሰው እኮ ነው የምትጠይቁት። ምንድን ነው እሱ? ህጋዊ ቦታ ውሰደኝና ህጋዊ ነው ነገር እንነጋገር።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬ እንግዲህ ምንድን ነው ትላንትና በደረሰን ማስረጃ ወይም ደግሞ ትላንትና የነበርንበትን ቦታ ጠንቅቃችሁ ታውቁታላችሁ። ያቺ ልጅ እንግዲህ የሰጠችን አንዳንድ ማስረጃዎች አሉ። እዛ ላይ እንግዲህ ተመርኩዘን ዛሬ ደግሞ እየሄድንበት ያለው ቦታ አለ። ወይም እነ ኢየሩስ እንግዲህ አብሯቸው የሚሰሩ ብዙ ሴቶች እንዳሉ የሚካድሙ አንዳንድ ነገሮች ወይም ደግሞ ያ ጠንቋይ እየሄደ በየቤታቸው እያገኛቸው እንዳለ ማስረጃዎችን አለን። እናንተም የምታውቁት ነገር ነው። እና እንግዲህ ዛሬ ምንድን ነው የታሰበው? የማቴዎስን ሴት ልጅ በመያዝ አንደኛዋ ወይም ደግሞ ከነ ኢየሩስ ጋር ትሰራ የነበረችው ልጅ ቤት የእናንተ አባል ነኝ በማለት ቀጥታ እዛ ቤት እሄዳለሁ። ከዛ በኋላ ምን ይፈጠራል፣ የሚሆኑ ነገሮች እንዴት ይከናወናሉ የሚሉትን እንግዲህ አብረን የምንከታተል ይሆናል። ዛሬ ማለት እውነቱን ለመናገር የማቴዎስ ልጅ ማየት የተሳናት ሆናለች። ይሄ የሆነበት ምክንያት ደግሞ እንግዲህ በነ ኢየሩስ አማካኝነት በገዛ እናቷ ደግሞ የተሰጣት መድኃኒት ማየት እንዳትችል ወይም ደግሞ ማየት የተሳናት እንድትሆን አድርጓታል። ዛሬ ከባድ ውሳኔ ወስነናል። የወሰነው ውሳኔም እንግዲህ እዛ ቤት የማቴዎስን ሴት ልጅ ይዤ እሄድና የሚፈጠሩትን ነገሮች በሙሉ እኔ የእነሱ አባል እንደሆንኩኝ ወይም ደግሞ ከሰማኋቸው እስከዛሬ ካየኋቸው ነገር አንጻር እንደ አንድ እዛ ጋር ተቀጥሮ ይሁን በፍላጎት እንደሚሰራ ሰው በመሆን ያሉትን ነገሮች አባል እንደሆንኩኝ ለማስመሰል እሞክራለሁ። የሚፈጠሩትን ነገሮች ደግሞ እንግዲህ አብረን የምንከታተል ይሆናል። ምክንያቱም ዛሬ ምንድነው ለየት ያለ ማስረጃዎችን መሰብሰብ አለብን። ያንን ማስረጃ ደግሞ ማግኘት የምንችለው በዘፈቀደ ሄደን እንደዚህ ነው እንደዛ ነው ወይም ደግሞ እያፋጠጥን እንግዲህ የምናገኛቸው፣ ምክንያቱም እነዚህ ሰዎች በተቻላቸው አቅም ራሳቸውን እንኳን ለዚህ ሰውዬ አሳልፎ እስከ መስጠት ድረስ መስዋዕትነት ለማዘጋጀት ወይም ደግሞ ራሳቸውን መስዋዕት ለማድረግ ዝግጁ የሆኑ ሰዎች ናቸው።
ይሄንን ደግሞ እንግዲህ በዘዴ ተጠቅመን ነገሮችን ለማስተካከል እንሞክራለን። እግዚአብሔር ከኛ ጋር ይሁን። እናንተም ደግሞ እንግዲህ እስከዛሬ ድረስ ከጎን የሆናችሁ ሀሳብ አስተያየት እየሰጣችሁኝ ስለተባበራችሁኝ፣ ሀሳብ አስተያየቶቻችሁን እየሰጣችሁ ስለደገፋችሁኝ በጣም አመሰግናለሁ። ይሄ ቪዲዮ ደግሞ እንግዲህ ለብዙሃን እንዲዳረስ፣ ለብዙሃን ትምህርት እንዲሆን፣ ብዙሃን እንዲማሩበት እናንተም የእናንተ ተሳትፎ ያስፈልጋልና ይሄንን channel share እያደረጋችሁ ለብዙሃን እንዲዳረስ ይህንን channel share እያደረጋችሁ ለብዙሃን እንዲዳረስ ማድረግ ትችላላችሁ። እናንተ ደግሞ እንግዲህ ይህን channel subscribe በማድረግ ቤተሰብ የሆኑ፣ subscribe ያደረጋችሁ ደግሞ የደወል ምልክቷን ተጭናችሁ ሁልጊዜ አዳዲስ notification እንዲገባላችሁ ማድረግ ትችላላችሁ። ቀጥታ እንግዲህ ከዚህ በመውጣት ያልኳችሁ ቦታ እንሄዳለን። ምን ይፈጠራል፣ ምን ይሆናል የሚለውን አብራችሁን ሆናችሁ ተከታተሉ። ከኔ ጋር
አቤት።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነሽ?
አለ።
ኢየሩስ ነበረች የላከች።
ማለት አይደለም። ምን ነበር?
እኔ የማቴዎስን ልጅ ለአንቺ እንዳመጣ ወይም ደግሞ አንቺ ጋር እንግዲህ ሰው አለ ተብያለሁ እና በዛ አማካኝነት እንትን እንደትይ ነው የመጣሁት። ማስኩን ደግሞ ያደረኩት እያመመኝ ስለሆነ። አታውቂያትም የማቴዎስ ልጅ?
ማለት እንዴት አንተ ልታውቅ ቻልክ?
እኮ እሷ መንቀሳቀስ ስለማትችል ነው ይዣት እንድመጣ የተደረኩት። እኔ ገና ብዙ ስራ አለኝ፣ የምሄድበት ቦታ አለኝ።
ምን ማረጋገጫ አለኝ ኢየሩስ እንደላከች?
እሷ በቂ አይደለችም እ ነው ምንድን ነው የፈራሽው ነገር ካለ እንመለስ።
አይ ማክስ ምናምን ለምን አደረግክ?
እያመመኝ ስለሆነ ነው።
ማየት እችላለሁ ፊትህ?
ይኸው እሺ።
እሺ ግቡ።
ግቢ አንቺ። ነበር ግን ለምንድን ነው አላስገባም ያልሽኝ? ቆይ።
አይ አሁን ሰሞኑን ትንሽ አጠራጣሪ እያየሁ ነው እና ትንሽ ያው ታውቃለህ ጋዜጠኛው የሚባለው ትንሽ እያስቸገረን ነው። ስራዬንም አላሰራ ብሎኛል። በቃ ምንም መግቢያ መውጫ አሳጥቶናል እና ያው እሱ እንዳይልክክ ምናምን ብዬ ፈርቼ ነው።
ኢየሩስ ጋርም የነበረው ሰው ተይዟል ምናምን ምናምን ሲባል ነበር። ብቻ አልገባኝም። አንዳንድ ነገሮች ግራ ያጋባሉ። ምንድን ነው ግን ቆይ እንደዚህ ሊከታተል የሚቻልበት ምክንያት ከኛ ምንድን ነው ያለው?
እኔ ምንም አልገባኝም። በቃ በስነ ስርዓት አባብዬ ደግሞ በጣም እየተቆጡ ነው እና ደስ እያላቸው አይደለም በዚህ ምክንያት እና በጣም በቃ እየተረበሽን ያለ ነው። እንዴት እንደምናደርግ አላውቅም። በቃ ስለሱ ጉዳይ በጣም እያስጨነቀን ነው ያለው። ምን ለማግኘት እንደዚህ እንደሚሞክር አላውቅም። ወይ የራሱን እምነት አያመልክ እዛው በቃ በጣም እየተከታተለን አስቸግሮናል። በጣም።
እኔም ግራ የሚገባኝ ነገር ቢኖር እሱ ነው። ዛሬም እኮ በጣም ራሳችንን ሸፍነን ምናምን ብቻ በቃ በጣም ተደባብቀን ምናምን ነው እዚህ ድረስ የመጣ ነው።
አዎ፣ ግን እሱ ለምንድን ነው እዛ ጋር የሆነው ብቻውን?
እሱ ጠባቂያችን ነው እንትን ስለተባለም ነው። ማንም ሰው እንዲንቀሳቀስም አልተፈለገም እና ለጥንቃቄም ሲባል ከጀርባችን መሆኑ
እሷን ለመጠበቅ ነው።
አዎ እንዴ ያሉት ነገሮች አስፈሪ ናቸው። ምክንያቱም በምን አይነት ሰዓት መጥቶ እንደሚይዘን ስለማይታወቅ።
በጣም አስፈሪ ናቸው። ምን እንደሚፈልግ ራሱ ምንም ሊገባኝ አልቻለም ከኛ።
ቆይ አሁን ብዙ ልጆች ተይዟል እየተባለ ነው እና በእነዚያ ልጆች ላይ ያሉት ነገሮች ምንድን ናቸው? ቆይ እሱ የሚፈልገው ማለት እኛ እንግዲህ አሁን ላይ እንደምታውቂው አንቺ እንኳን ላታውቂኝ ትችያለሽ። ብቻ ግን አሁን ኢየሩስ ስር ተቀጥረን የምንሰራ ሰዎች አሉ፣ አንቺ ስርም ያሉ ሰዎች አሉ።
አዎ።
እና ከኔ ጋር የሚሰራ አንድ እንደዚሁ እሷን የሚጠብቅ ልጅ ነበር እና እሱም ተይዟል።
በጣም ያስፈራል። እንደዛ ከሆነ አንተ መጠንቀቅ አለብህ።
እንጃ እኔ ግን ይሄ ስራ እያስፈራኝ ነው። እኔ ብወጣም
ያው እሷን ይፈልጓታል። ለዛ ነው እሷ የሚጠብቃት ሰው ለዛ ነው የሚይዙት። ስለዚህ አንተ መጠንቀቅ አለብህ፣ ጋዜጠኛው እንዳይዝክ ማለት ነው።
ግን ቆይ ማለት አሁን እኔ ፈራው እንጂ ከዚህ ነገር ብወጣ ለራሱ ደስ ይለኛል።
አይ ምንም የሚያስፈራክ ነገር የለም። አንተ ብቻ በአባቢ እመን፣ ሁሉም ነገር ይስተካከላል።
እንዴ በኋላ ማለት እንደዚህ ለማለት እንኳን ያው ለኢየሩስም እንደዚህ ደፍሬ ተናግሬ አላውቅም። አሁን እስቲ ምን ብለሽ ነው እሺ ይሄን ሁሉ ነገር ትተሽ ገና ታውቂያለሽ መቼም ትተን ከወጣን በቤተሰቦቻችን እንደሚመጡ ብዙ ነገር
በጣም ብዙ እርግማኖች ምናምን ይመጡባቸዋል ታውቃለህ። አባብዬ መካድ እንደዚህ ቀላል ነገር አይደለም።
እኮ እዚህ ከሆንን ደግሞ እሺ እንታሰራለን ወይ ደግሞ ይደበድቡን ምን ይሻላል?
ብንታሰርም አባብዬ ስለሚያወጡን ያን ያክል መጨነቅ አይጠበቅብህም። ያ ጋዜጠኛው የሚባለውን የሆነ ነገር እናደርገዋለን፣ በቅርቡ መፍትሄ እንሰጠዋለን። አንተ አትጨነቅ።
እሺ ምን ይደረጋል?
አባብዬ ለእሱ መፍትሄ እያዘጋጀ ስለሆነ አታስብ።
ምንድን ነው ምን ከዚህ በፊት የነበረው ብዙ ነገሮችን የሚሰራው መሪጌታ ለራሱ አስይዞታል።
ያው አባቢ ሁሉን ነገር አዋቂ ነው። ስለዚህ ለእሱም የሆነ ነገር ያዘጋጃል ብዬ አስባለሁ። ያው ቀኑ እስኪደርስ ነው።
እሺ ምን የታሰበ ነገር ደግሞ አለሽ?
እስካሁን የታሰበ ነገር የለም፣ ግን ያው እሱ ሁሉን ነገር ስለሚያውቅ እሱ ያዘጋጃል። በቃ አንተ ብቻ አታስብ።
ግን ወይዘሮ ንግስት የሆነ ጊዜ እኛ ጋር ስንመጣ የነገረችኝ ነገር በጣም የሚያስፈራ ነገር ነበር።
ዝም ብለህ አመስግን። ምንም መፍራት
በዚህ በአንድ ሳምንት ውስጥ እንጨራርሰዋለን፣ በቃ የእሱ ነገር ምንም አያሳስባችሁም ስትለን ነበር። ግን የሚያናደው ነገር እሷም እስካሁን ድረስ እስር ቤት ነው ያለችው። አስቢ እንግዲህ ንግስት ማለት ምን እንደሆነች ታውቂያለሽ።
አይ እሷም በቅርብ ትወጣለች። ነገሮችን ለማስተካከል እየሞከርን ነው።
እኔ አልመሰለኝም። እኔ አልመሰለኝም።
ዋናው እምነትክ ነው፣ እምነትክ ነው ከዚህ ሁሉ ነገር ውስጥ እንድትወጣ የሚያደርግህ።
እሷን ግን ለምንድን ነው እንደዚህ የሚፈልጓት? ቆይ
ያው የእሷ እናት የኛ አባል ውስጥ ናት እና ማቴዎስ ደግሞ ያንን ነገር አይፈልገውም።
እንዴ ከኛ ጋር መሆን አይፈልግም?
ያው እሷ ደግሞ እናቷ አንዴ ስለገባች እሷም የኛ አባል ናት ማለት ነው።
እሺ።
ስለዚህ እሷን እንፈልጋታለን እኛም። እናትየውም ደግሞ ብዙ ነገር ስለምታውቅ እሷም ታውቃለች ተብሎ ስለሚታሰብ ነው።
ግን እኔም አንዳንዴ እኮ እዚህ ይኸኛው እየሰራን ያለነው ነገር ለራሱ አንዳንዴ ግራ ያጋባኛል። ማለት አሁን እቺ ልጅ ስትመጣ እኔ አይቻት ነበር እና ከዛ በኋላ ነው አይኗንም እንዲጠፋ ያደረጉት፣ ብዙ ነገር ያደረጉት። ይሄን ነገር ሳይ አንዳንዴ እንደውም እኔ ለራሱ የምንሰራው ነገር ትክክል አይደለም እንዴ ወደሚል ነገር።
አይ ትክክል ነው፣ እያንዳንዱ ነገር ትክክል ነው። አንተ ብቻ አምነህ ተቀበል። ያው ሁሉም ነገር አጋጣሚዎች ናቸው። አንተ ብቻ እመን። እሷም በቅርቡ ይሻላታል። አባብዬ ለእሷም መፍትሄ ያዘጋጃል።
እና ታዲያ አሁን እኮ ኢየሩስም ስትነግረኝ አሁን ላይ እንግዲህ እኛም አንዳንድ ቦታዎች እየሄድን መስገድ ካለብን ከዚህ በፊት እንደምናደርገው የነበረው ቤት ላይ አይደለም ብላኛለች። ሁሉም ነገር ተቀይሯል። አሁን በየቤታችን ነገሮች ምናምን።
አዎ ነገሮች አሁን ተቀይረዋል። እኛም በቃ ይሄ ጋዜጠኛው በየቦታው እየተከታተለንም ስለሆነ እንደፈለግን ማምለክ ማመስገን እንኳን አልቻልንም። Even መስዋዕት እንኳን ማቅረብ አልቻልንም። እና በፊት የሚደረጉ ነገሮች እያንዳንዱ በቀሩ ቁጥር ደግሞ አባቢ በጣም እየተቆጣ ነው፣ ለእኛም ጥሩ አይደለም። እና የቻልነውን ነገር በቤት ውስጥ እየሞከርን ያለ ነው። ቤት ውስጥ እያመለክን ነው፣ እያመሰገንን ነው። መስዋዕትን ቤት ውስጥ ነው እያቀረብን ያለ ነው። እና ትንሽ በጣም አስቸጋሪ ሆኗል የእሱ ነገር እና በቅርቡ መፍትሄ እናገኝለታለን። ለእሱም አታስብ።
እኔ ግን የሆነ ምን ቢል ልንገርሽ፣ እዚህ ከምንሰራው ነገሮች ውስጥ በጣም የሚያስፈራኝ በተለይ ደግሞ ከደም ጋር ማለት የሆነ ስላልቆየሁበትም ነው መሰለኝ።
አይ እየለመድከው ሲሄድ ትለምደዋለህ። ምንድነው ደም ምንም ማለት አይደለም። በቃ መስዋዕትነት ነው። ለአባቢ የሚደረግ መስዋዕትነት ነው። አባቢ ደስ ሲለው ደግሞ ለእኛ ጥሩ ነገር ገንዘብህን ይጨምርልሃል።
እሺ አሁን እኔ እንድጠነክር ምንድን ነው ማድረግ የምችለው?
በጣም ብዙ ነገር ታገኛለህ። አንተ ብቻ እመን፣ መስዋዕትነትን አቅርብ፣ በስነ ስርዓት ስገድለት። እሱ የሚልህን ትዕዛዝ በሙሉ ፈጽም። አንተ ትለወጣለህ፣ ህይወትህ ይቀየራል። ብዙ ነገር ነው የሚቀየረው።
እኔ ይሄንን ልጅ ብቻ ግን በተቻላቸው አቅም ማድረግ ወይ ደግሞ እኛም confidence እንዲኖረን ማድረግ ያሰባችሁት ነገር ካለ ብትነግሩኝ ደስ ይለኛል።
እኔ ያሰብኩት ነገር የለም፣ ግን አባቢ ያው የራሱ ቀን አለው። በትንሽ ጊዜ ውስጥ አዎ ያው ማድረግ ያለብንን ነግሮናል። መስዋዕት አቅርቡ፣ ስገዱ፣ እንትን በሉ፣ በትንሽ ጊዜ ውስጥ የእሱ ነገር ይፈጸማል ስላለን አያሳስብክ አንተ። እኛ እንጨርሰዋለን። ምንም አትፍራ። በቃ በነፃነት መንቀሳቀስ ትችላለህ።
እሺ ታዲያ እኔ አሁን እሷን እዚህ ካመጣሁልሽ በኋላ አንቺን ማገዝ ያለብኝ ነገር ካለ እንደጠየቅሽ ኢየሩስ ነግራኛለች እና ምን ላግዝልሽ ወይም ደግሞ ምን እንዳመጣልሽ ብቻ የምትፈልጊያቸው ነገሮች ካሉ።
ምንም ችግር የለውም። እኔ እንከባከባታለሁ። እኔ ያለው
ሌላ ሰው ትርፍ የሚያስፈልግሽ ከሆነ ወንድሜም እዚህ መቀመጥ ይችላል።
አይ ችግር የለውም። ምንም አይነት ጠባቂም እንትንም አንፈልግም። ችግር የለውም። እኛ እንንከባከባታለን። ያው ሌሎች ጓደኞቼም ስላሉ ተራ ተራ እኛ እየተቀባበልን እንንከባከባታለን። ካስቸገረኝም እነሱን እንጠራቸዋለን።
እኔ እኮ እነሱንም አግኝቼ እንደዚህ የጨነቀኝንም ነገር ብናገር።
ያው ኢየሩስን ታገኛት የለ እሷንም አማክራት አንዳንድ ነገሮች።
እኔማ እነሱን ባገኝ ነበር ደስ የሚለኝ። እነሱን አግኝቼ እነሱ እግር ስር ቁጭ ብዬ ያለውን ነገር ባወራቸው ደስ ይለኝ ነበር።
ያው ጊዜው ሲፈቅድ ታገኛቸዋለህ። ችግር የለውም። አገናኝሃለሁ እኔ። አንተ ብቻ በእምነት ጽና።
ኧረ እኔ ጨንቆኛል ብቻ።
እስካሁን ያዘዘክ ነገር የለም አባቢ?
ያደረግከው ነገር የለም?
አይ ምንም ነገር አልታዘዝኩም።
በቃ ያዘዘህ የምታደርግ ከሆነ ይሄ ጭንቀትህ ራሱ ይጠፋልሃል።
መጀመሪያ ግን ምንድን ነው የታዘዝሽው አንቺ መጀመሪያ? እስቲ እንደው እንድዘጋጅበትም መጀመሪያ ምን ታዘዝሽ አንቺ?
ያው ብዙ ጊዜ ደም ነው የሚፈልገው እሱ።
እሺ።
በተለይ የህፃን ደም ነው የሚወደው።
ቆይ ግን እውነት ነው ማለት
ያው እኔ
እንደተነገረን ከ7 ዓመት በኋላ አባቱን ይተካል የሚባለው ነገር? እኔ እኮ አንዳንዴ
ከአንተ አልፎ ቤተሰቦችህ በሙሉ ነው የሚለወጡት። ህይወትህን ነው የምትቀይረው። አንተ ብቻ ማመን ነው የሚጠበቅብህ።
ፊልም የማይ ነው እኮ የሚመስለኝ አንዳንዴ እዚህ ጋር የምንሰራቸው ስራዎች ነገር በሙሉ።
ይሄ እኮ ያለ ነገር ነው ማለት ብዙ ጊዜ ተደብቆ የሚደረግ ነገር ስለሆነ ብዙ ሰው አያውቀውም ነው እንጂ ሁሉም ሰው በድብቅ የሚያደርገው ነገር ነው። እና ህይወትህ እንዲቀየር አንተ በቃ ያለክን መፈጸም ነው ያለብህ። ያው ብዙ ሰው እኮ እንደዚህ ብሎ መናገር ሲጀመር አይፈቀድም በእኛ።
ይቅርታ።
ችግር የለውም።
እና ያው እያፈነኝ ስለሆነ እኮ ነው አሁን እናንተን
ትንሽ ጉንፋኑ አስቸግሮ ነው። ለዚህ መፍትሄ አለው እኮ። ለዚህ መፍትሄ አለው አባቢ። ለዚህ ለጉንፋን ለምናምን
አዎ፣ አይ እኔ ብዙም የባህል መድኃኒት ምናምን ስለማልወድ ነው። ግድ ከሆነ ግን ያው
መሞከር አለብህ። እሱን ካመንክ ሲጀመር በሽታ የሚባል ነገር አይነካህም። በሀብት ላይ ሀብት፣ በገንዘብ ላይ ገንዘብ፣ እንደፈለግክ ነው ገንዘብ የምታገኘው። የምትፈልገውን ነገር በቃ አታጣም። አንተ ብቻ እመን።
አይ እንደዛስ ነው ብለሽ ነው፣ ግን ጊዜ ይወስዳል መሰለኝ።
ኧረ ጊዜ አይወስድም። አንተ የሚልክን ነገር ብቻ አድርግ።
ግን እኔ ስመጣ ቃል የተገባልኝ ነገር አለ።
ዋናው የህፃናት ደም ነው ለእሱ አስፈላጊው ነገር።
አይደለም ስመጣ ቃል የገቡልኝ ነገር ነበር።
ምን ገብቶልህ ነበር?
እኔ በነ ንግስት በኩል የተባልኩት ነገር ነበር። ስመጣ መቼም ስራዬም ይሄ አልነበረም፣ ግን የተባልኩት ይደረግልሃል እንደዚህ እንደዚህ የተባልኩት ነገር ነበር። እስካሁን ምንም ጠብ ያለ ነገር የለም።
እኮ ትእዛዝ መጀመሪያ መፈጸም ያለብህ ትእዛዞች አሉ። እሱን ከፈጸምክ ነው ያንን እንትን የምታገኘው።
እሱን ደግሞ አለ። አንቺ ምን አደረግሽ
አባቢ ካለ ምንም ነገር ያደርግልሃል።
አንቺ ምን አደረግሽ መጀመሪያ?
እንኳን ስራ አይደለም ሀብት ብትለው ቁጭ ነው የሚያደርግልህ።
እኔማ ስራውንማ እየሰራው ነበር፣ ግን እኔ እንደዛ ሳይሆን አንቺ ግን እንደመጣሽ ምን ማለት ምን አገኘሽ?
እኔ ምን ያላገኘሁት አለ?
እስቲ ለምሳሌ ንገሪኝ።
ያው በቃ ገንዘብ ብትል፣ ልጆች ብትል በጣም ብዙ ነገሮችን አግኝቻለሁ። አንተ የሚልክን ነገሮች በሙሉ ፈጽም አንተ።
እንደዛማ ከሆነ እንደዛ ከሆነ እኔም ያው እነሱም ባገኝ ነበር ደስ የሚለኝ፣ ግን ያው አንቺ ጋር ትቼ መሄዴ
አንተ ብቻ እመን፣ እነሱንም ማግኘት እኮ ትችላለህ። አሁን ውስጥ አሉ እና
ማለት
ዛሬ የኔ ተራ ስለነበረ ውስጥ ናቸው ያሉት። አይዞህ ተረጋጋ፣ ችግር የለውም እኮ አንተ ብቻ እምነት ነው የሚያድን። ቅድም እንደነገርኩህ ውስጥ ስገባ አሁን መጀመሪያ ፍቃዳቸው እንደሆነ ጠይቅላለሁ። ፍቃዳቸው ከሆነ ትገባለህ። ስገባ በንብርክክ ነው መግባት ያለብህ። ቀና ብለህ እናታያቸው፣ ያለበለዚያ አይንህ ነው የሚጠፋው። በጣም ትልቅ power ስላላቸው ወደ ላይ ቀና ማለት አትችልም። ጎንበስ ብለህ ነው። ምንም መስዋዕት አላቀረብክም ዛሬ።
አሉ ግን
የምትይዘው ነገር እንኳን የለማ።
እና አሉ ግን እነሱ
አሉ፣ ውስጥ ናቸው ያሉት እና በንብርክክክ ነው የምገባው። ተንበርከክ እናትረሳ መስገዱን።
እኮ አንዴ ወጥቼ ልምጣና
አይ ችግር የለውም። መስገዱን እናትረሳ። በስነ ስርዓት ማድረግ ያለብህን አድርገህ ትገባለህ። ምንም እንዳትፈራ፣ አምነህ ብቻ ግባ። አንተ መጀመሪያ ፍቃዳቸው እንደሆነ ልጠይቅልህ።
እኛ እንዴ እንውጣና ደውላቸው። አንቺ ምንም እንዳትፈሪሽ። የሆነ የሚፈጠር ነገር ካለ እኔ ቶሎ መጥቼ እንድትወጪ አደርጋለሁ። እሺ።
በጣም እድለኛ ነህ፣ እንድትገባ ፈቅደውልካል። በቃ ያልኩህን ነገር ተጠንቀቅ። ወደ ላይ በጭራሽ ቀና ብለህ እንዳታያቸው በጭራሽ፣ እና በንብርክክክ ነው መሄድ ያለብህ። እና ደግሞ የሚሉክን በጆሮህ ብቻ እየሰማህ ሁሉንም ነገር የሚሉክን ነገር አድርግ።
ከዚህ ጀምሬ ነው። እሺ።
ከእነሱ ትእዛዝ ውጪ እንዳትወጣ። ከዛ ጀምረህ ማጋረጃውን ከገለጥኩ በኋላ ወዲያ ጎንበስ ብለህ ትሰግዳለህ።
እሺ።
የምን ካሜራ ነው የምትቀርጹት? ልቀቁኝ! እኔ ልቀቁኝ! እንዴ ካሜራ ይዛችሁ ገባችሁ? እሰይ አደረግኩኝ። እሰይ ልቀቁኝ እኮ ነው ብላችሁ ልቀቁኝ፣ አትያዙኝ።
ና አንተ ማን
ምንድን ነው? ምን እያደረጋችሁ ነው? ልቀቁት! ምንድን ነው? ቆይ ምን እያደረጋችሁ ነው? እንዴ ምን አደረግከው አይደል? አስነካኸው? አስነክተኸዋል ወይ? ምንድን ነው የምትንቦቀቦቀው? አስነካኸው ወይ?
ምንድን ነው የምትነካው?
ያልኩህን አላደረግክም?
ማነህ አንተ? ተናገር። ማነህ?
ልቀቀው! ምን እያደረክ ነው?
ማነህ አንተ?
ቆይ ልቀቀው!
አንቺ ልቀቂኝ!
ማነህ አንተ ራሱ ልቀቀው!
አንቺ ልጅ ስነ ስርዓት። አንተ ማነህ? ማነህ? ማነህ አንተ? ልቀቂኝ! ማነህ?
የሰው ያለ
እንጂ መግደል ነበር። እሺ ልቀቀው! እንዳትነካው ልቀቀው!
ምንድን ነው አንተ ያመጣሽብኝ ጉድ?
ብታደርግ ኑሮ እንደዚህ አትሆንም ነበረ።
ማን አባ ነው?
ምንድን ነው የማደርገው?
ውጋ ከሆን ቆይ እሱማ ተባብለን ነበር።
ማን ነው የምወጋው? እንዴ እንደዚህ መረሽ ነገርሽኝ እንዴ? ውጋው እኮ አላልሽኝም።
ውጋው ብዬ ካለው እሺ፣ መድኃኒቱስ?
የመድኃኒት ነው?
እኔ የሰጠሁህ መድኃኒት ነው።
ኧረ ምንም መድኃኒት አልሰጠችኝም።
ምን አይነት ፈዛዛ ነህ? ቆይ ዛሬ ጨርሶ አላልኩም?
ምን አባ ነው እንደገባ የደፋብኝ? ምን የደፋብኝ?
ዱቄት ምንም ዝም ብሎ ነገር ነው ድፋባት ያለችኝ እኮ ነው። የእሷ ነገር ነው።
ዝም ብሎ ነገር በስነ ስርዓት ብትደፋበት ኑሮ እንደዚህ አይሆንም ነበር።
አንቺ ያምሻል እንዴ?
ትሰምኛለሽ?
አንተ ነህ እዚህ ሁሉ ነገር ውስጥ የከተትከኝ። አሁን ጸጥ ማለት የሚችለውን ልጅ ይኸው እንደዚህ።
እንዴ ምንም አታደርግም። ዝም ብለህ ቁጭ በል አይደል እንዴ ያልሽኝ?
ቆይ የሰጠው ስለት ነው የታደረገው።
የምን ስለት ነው የምትይው? የምን ስለት ነው እንዴ? የምን ስለት ነው የምታወሪው?
እኔ እንዴ ወጥቼ
ምንድን ነው የምቀጣበት?
ዝም ብዬ ከፈልኩህ መሰለህ እንዴ?
የራስሽ ጉዳይ።
ዝም በል ደግሞ ታወራለህ እንዴ? ዝም ብዬ ከፈልኩህ መሰለህ? ቆይ ዱቄቱን እንኳን በስነ ስርዓት መድፋት ያቅታል። መድኃኒት እኮ ነው።
አንቺ እንዴ እንደዚህ ይሄ
ብትደፋበት ኑሮ በስነ ስርዓት ያው ፈዞ ይቀራል። እዛው ተወጋዋለህ፣ አለቀ በቃ። ያስ የአባቢ መስዋዕት ይሆን ነበረ። ቆይ ትንሽ ነገር እንኳን ማድረግ ያቅትሃል።
እንዴት ነው ትንሽ ነገር የምትይው?
በጣም ትንሽ ነገር ነበር ብታውቅ።
ትንሽ
በስነ ስርዓት ብታደርግ ኑሮ እዚህ ጋር አይገኝም ነበር። እሺ አይገኝም ነበር።
እዚህ ጋር አይገኝም ነበር ትይኛለሽ እንዴ? ዝም በይ ደግሞ።
እያንዳንዱን ገንዘብ ትመልሳለህ። እሺ
የምን ገንዘብ ነው የምትይው? የሰጠሽኝ ገንዘብ አለ?
አዎ፣ ቅድመ ክፍያ የወሰድከውን ትመልሳታለህ።
ስለዚህ እያወቅሽ ነበር፣ እየተጫወትሽብኝ ነበር ማለት ነው። ይሄ ሁሉ ነገር ስታወሪ ስታስመስይ የነበረው እያወቅሽ ነው ማለት ነው።
ኧረ እኔ ምንም የማውቀው ነገር የለም። ምንድን ነው?
ምንም አላውቅም ነው ያልከው። ታዲያ የማታውቀውን ምን አባ ነው የደፋብኝ?
እሷ ድፋበት ብላኝ እኮ ነው እንጂ።
አንቺ ልጅ
ከዛሬ ማለፍ አልነበረብህም። እሺ
ምን አባ ነበር ታዲያ የደፋብኝ? ምን የደፋብኝ?
እሷ ድፋበት ብላኝ እኮ ነው። እኔ ምንም የማውቀው ነገር የለም።
ይበልክ እንደው ይሄ ሁሉ ያንተ ጥፋት ነው።
እንጂ ጦሰኛ ምን ደግሞ ኧረ ምን ትክዳለች እንጂ።
ቆይ የሰጠው ስለትስ? ቆይ አንዴ መውጋት ከብዶክ ነው? ያን ያክል መውጋት ከባድ ነገር ነው?
ምንድን ነው ያስደፋሽብኝ? ምንድን ነው ያስደፋሽብኝ?
ይህ ፈዛዛ
እኔ ምንም የማውቀው ነገር የለም።
አታልፍም። እሺ
ዛሬ አታልፍም።
አዎ ከዛሬ አታልፍም።
ውድ ቤተሰቦቼ እንግዲህ ያው እኛ አቅደንበት እንግዲህ ወጥመዳችን ውስጥ አስገብተናቸዋል ብለን
እንዴ የምን ወጥመድ ነው እንዴ? እኔ ምንም የማውቀው ነገር እኮ የለም እሷ እኮ ናት።
ብለን ስንመጣ የገጠመን ነገር
ሲጀመር የምትቀርጸው ፈቃደኛ አይደለሁም። ማጥፋት አለብህ ካሜራው። ልቀቀው።
የአንቺን ፍቃድ ማን ይጠይቃል?
ኧረ ወንድም እኔ ምንም የማውቀው ነገር የለም።
አርፈሽ ቁጭ በል።
ልቀቅኝ።
አንቺ ልጅ ሴት ነሽ፣ አርፈሽ ቁጭ በይ ብዬሻለሁ።
አጥፋው ካሜራውን። አጥፋው ካሜራውን እንድትቀርጸኝ ፈቃደኛ አይደለሁም። አባቢ ደግሞ ለዚህ ነገር እያንዳንዱ ዋጋ ያስከፍሉካል።
ይኸው መጣ።
ስለዚህ
ስርዓት ማትይዥ
እያንዳንዱ ነገር ትከፍልበታለህ። እሺ
ጦሰኛ አንቺ
ስነ ስርዓት ነፍሰ ገዳይ ስነ ስርዓትሽን ያዥ። ከዚህ በላይ ስሜታዊ እንደሆን አትገፋፊ።
ለእያንዳንዱ ነገር ዋጋን ትከፍላታለህ።
እንደ አንቺ አይነቱንማ መግደል ነበር። ልትገይኛ የምትፈልጊው አይደል?
መግደል
እኔም ማጥፋት አይደል የምትፈልጊው?
እንዴት እንደምጠፋ አሳያለሁ።
ተጠጊ ወደዚህ፣ ጠጋ በይ ወደዚህ።
ኧረ በእናትሽ ወደዛ ሂጂ እንዳትጠጊ። ጦሰኛ ዞር በይልኝ።
ዞር በል። ሂድ። አንተ ነህ እንደዚህ ሁሉ ነገር ውስጥ የከተትከኝ።
አንተ ነህ ምንድን ነው የማስመስለው?
አንተ ማን እያስመሰልክ ያለው? ምንድን ነው እያስመሰልክ ያለው?
ምንም የማስመስለው ነገር የለም።
አንተ የማታውቀው ነገር ቢኖር እኔ ላይ አትደፋም ነበር። ሰማህ?
እሷ በለብላኝ እኮ ነው። እኔ ምንም የማውቀው ነገር የለም። ጠርታኝ እንደዚህ እንደዚህ አድርግ ብላኝ እኮ ነው። ሌላ ምንም የማውቀው ነገር የለም።
ምንድን ነው አድርግ የተባልከው? አንተ ማን ነህ? ስራ ምንድን ነው
ነገረችኝ። ምን
እኮ በሬ ነገረች
እና አለችኝ ስራ ፈትነኝ። እንዴ ስራ የለኝም። በቃ ሰፈር ድድ ቁጭ ብዬ ሳሰጣ ነበረ ሙለው እና በቃ የቀን ሙያ እችላለሁ እና እንዲህ እንዲህ አድርግልኝ አለችኝ። እሺ ብዬ ምንም የማውቀው ነገር የለም። ይሄ የሰጠችኝንም እሷ ናት። እንደው ይሄ ጦሰኛ የእሷ ነው።
ጦሰኛ ገና ታያለህ። እሺ አባብዬ ምን እንደሚያደርጉክ።
አባብዬ ትላለች እንዴ ጦስሽን እዛው አባብዬ አንቺ።
ምንድን ነው የተፈጠረው ከዛ በኋላ?
ከዛ ግባና ቁጭ በል አለች። ሲመጣ የሚመጣውን ነገር ትደፋለህ። ከዛ ጩቤ ስለት ነገር ሰጥቻለሁ ትወረውርበታለህ አለች። አትጎዳውም።
ትወረውርበታለህ ነው ያልኩት። ውጋው ነበር ያልኩት።
አላልሽኝም። አትጎዳውም። በቃ እኔ surprise
እንኳን መድፋት ያቅታል። ፊቱ ላይ በስነ ስርዓት ብትደፋ
prank ላደርገው ነው። ዝም በይ። ባሌ ነው አላልሽኝም? ባሌ ነው የሚመጣው አላልሽኝም? Surprise ላድርገው። Surprise ባሌ
ስናወራ እየሰማ
እኔ በቃ ምንም እኔ እኮ ነገርኩህ፣ ባሌ ነው።
ስናወራ የነበረውን በሙሉ ስትሰማ ነበር አይደል? አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ስማኝ።
በጭምጭምታ የሰማሁት።
አሁን በኋላ ቤተሰቦች ካሉ ምንም ካለ እንድትሰናበት እንኳን እድል አይሰጥም። እድሜ ልክህን እስር ቤት ታሳልፋለህ።
ኧረ በእናትህ
አንተ ልቀቀኝ፣ ወደዛ አትንካኝ ነው አትንካኝ ነው ነግሬሃለሁ።
አንቺ ምንድን ነው ንገሪልኝ እንጂ እኔ ምንም አልነገርሽም። እንዴ እንደዚህ ታደርጊያለሽ እንዴ? እኔ እኮ ምንም አላውቀው ነገር እንዴ።
አትንካኝ።
ኧረ በእናትህ፣ ኧረ፣ እንዴ ምንድን ነው?
ተሳስተህ እንዳትነካኝ።
መጀመሪያ ያልኩህን ብትፈጽም ኖሮ እዚህ ሁሉ ነገር ውስጥ አትገባም።
ምንድን ነው ፈጽም ፈጽም የምትይው አንቺ?
ያልኩህን ነገር ቆይ፣ አንድ ነገር መድፋትና መግደል የሚያክል ከባድ ነው?
እንዴ ሰው መግደል እንዴ ግድል ግድል የእውነት እንዴ አንቺ አመረርሽው እንዴ?
ምንድን ነው መግደል ከባድ ነገር ነው?
እንዴ?
እንኳን ይሄ ያደገው
አንቺ ዶሮ መሰለሽ እንዴ? ወይ እዚህ በግ መሰለሽ እንዴ? ዝም ብሎ መግደል
ምንድን ነው ሰው መግደል ከባድ ነገር ነው?
ለአንቺ ላይሆን ይችላል። እቺ እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ጸበል ርጯት።
እና ምን ሆነህ ነው የገባኸው እዚህ? ምን ያለ መስሎህ ነው?
እንዴ ነገርሽኝ እኮ።
ቢላው ስሰጥህ መጫወቻ መስሎህ ነው?
እንዴ እኔ ምን አውቅ prank ላድርገው አላልሽኝም ብለሽኛል። እንዴ እንዴት ያለ ነገር ነው እንዴ? ግደለው ግድል የእውነት ግድል በቃ እንዴ! ኧረ እንዴት አላከብድም?
ምንድን ነው በጣም አካበርክ? መውጋት የመጀመሪያ ካስመሰልከው ወይስ ወቅታት አታውቅም?
ስለዚህ እኔን ለመግደል የተቀጠርክ ሰው ነህ።
አይደለም።
አላቅም የምትለው
አይደለም አንቺ አይደለም።
እና መጫወቻ መስሎህ ነው?
አንቺ ዝም በይ እንዴ በዛ ዝም በይ አንዴ
ዝም በል ዝም በል አንተ ነበር መገልክ። እሺ
ኧረ እንዴ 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 እሺ የእኔስ ድምፅ አይሰማም እንዴ? አንዴ ስሚኝ፣ ወጋው ስትይኝ የሚወጋውን ነገር አልስማማ ስልሽ አይደል እንዴ የሚረጨውን ነገር እርጨው ያልሽ?
እና መሽረጫው በስነ ስርዓት ቢያንስ ፊቱ ላይ በስነ ስርዓት ብትረጭ ነው እኔ ገለው ነበር ብዬ ካለው አይደል እንዴ?
እንዴ እንዴት ያለ ነገር ነው እንዴ!
ቢያንስ ጩቤውን ታቃብለኛለህ፣ እኔ ጨርሷለሁ አላልኩህም? ግን ቢያንስ በስነ ስርዓት እንኳን ፊቱ ላይ መርፋት አቃተህ።
ረቺ ምን አይነቷ ሸምጣጭ ናት በሚካኤል።
ለምን ለስራ እንኳን አትሆንም? እያንዳንዱን ገንዘብ ትመልሳታለህ። ቢያንስ ፊቱ ላይ በስነ ስርዓት ብደፋ ኑሮ ይሄ ሁሉ ነገር አይመጣም። እኔ ጨርሰው ነበር ቢያንስ።
ትሰሚኛለሽ አንቺ እያወቅሽኝ ከሆነ ይሄ ሁሉ ነገር ውስጥ የገባሽው ለአንቺ ማብራራት አይጠበቅብኝም።
ከዛሬ አታልፍም። አዎ፣ አውቃለሁ።
ኢየሩስም የት እንዳለች የምታውቂው ነገር ነው። እየሰማሽ ነው?
አቅም አላወኩም። ዛሬ ከዚህ እንደማታልፍ እወቅ እሺ።
ከዚህ
ይሄ ነው እቅዴን ያበላሸው።
ስለዚህ ወጥመዳችሁ መሀል የገባሁላችሁ ማለት ነው። እንደዛ ነው።
ነበር እድሜ ለዚህ ከረፈፍ። ወይኔ
አንቺ ወንድነቴን አትፈታተኝ።
ዝም በል። ወንድ ብትሆን ኑሮማ ተውጋው ነበር እንኳን እንትን ለመርጨት ይቀር።
እኔ ነግሬሽ ነበረ አልወጋውም ስልሽ ዱቄቱን አምጥተሽ ሰጠሽኝ አይደል?
ፊቱ ላይ መርፋት ያቅታል። ቢያንስ ሞጋቱን ተው። ወንድ አይደለክ?
ወንድ አይደለ ትላለች እንዴ?
አንተ ነህ እዚህ ሁሉ ውስጥ የከተትከኝ። ወይኔ
ምን እንዲያደርግ ነበር የፈለግሽው?
መኖር አልነበረብህም።
ዱቄቱ ምንድን ነው የሚያደርገው? ከአሁን በኋላ ከምጠይቅሽ ነገር ውጭ ራሴ ስለምትፈልጊው ነገር የምታወሪ ከሆነ
አሁን እኮ ሁሉም ነገር ተበላሽቷል። ምንም ነገር ማወቅ አይጠበቅብህም። በቃ አሁን በቃ ሂድልኝ፣ ውጣልኝ። እንዲያውም ከቤቴ ውጣ፣ ከቤቴ በቃ አሁን ምንም ነገር አጥፋ፣ ካሜራ ውጣ።
ምንድን ነው ያልሽው? ምንድን ነው ያልሽው? ውጣ ከዚህ ነው ያልሽው? ውጣ ከዚህ ነው ወይ ያልሽኝ?
እባክህ እሺ፣ አትምታኝ በቃ።
በቃ እኔ ምንም አውቀው ነገር የለም።
አንተ ወዴት ነው የምትሄደው?
ወደ ቤት ወደ ቤት።
አንተ ነህ እዚህ ሁሉ ውስጥ የከተትከኝ። እሺ አለቅም፣ ደግሞ እገልሃለሁ። እሺ አንተ ነው የምገልክ። እንዲያውም ልቀቀኝ።
ኧረ በእናትህ ኧረ ስለ ወንድ ልጅ ምን ልትሆን ነው እንዴ?
አንተ አትንካኝ።
ምን ልትሆኚ ነው? ኧረ ዞር በይ ወደዛ።
ዞር በል እራስህ። አለቅም፣ አሳይሃለሁ።
አንተ ከኔ ላይ ጠጋ በል ወደዛ።
እሱ ላይ የሚደረገውን አንተ ላይ ነው የማደርገው።
ትሰሚኛለሽ? እዚህ ጋር ያለው ካሜራ ከገባን ሰዓት ጀምሮ ስታወሪያት የነበረችው ነገር በሙሉ ሲቀረጽ ነበር። ስለዚህ
ማለት ሲቀረጽ ነበር። እስካሁን የነበረው ነገር አለ። ይሄን ካሜራ መጥፋት አለበት። ሲጀመር አጠፋዋለሁ ፋይሉ። ልቀቀኝ።
አርፈሽ ቁጭ በይ። ድጋሚ እንድመታሽ አታስገድጂኝ።
ቅዴን ቅዴን እንዳላበላሸው አንተ ነህ።
ስሜታዊ እንደሆን እያደረግሽ ነው ያለሽው። ተረጋጊ። ውድ ቤተሰቦች እዚህ ጋር ይቅርታ መጠየቅ የምፈልገው ነገር ቢኖር ያስ ግን ትሰሚኛለሽ አንቺ?
አንተም ከጀርባ ያሉትን ሰዎች ገደል እንደምትገቡ እወቁ። ትንሽ ጊዜ ነው። አባብዬ ስራችሁን ይሰጣችኋል።
ካሁን በኋላ እኮ አንቺ ከቤተሰቦችሽ ጋር ለመገናኘት ለራሱ እድሉን አታገኝም።
እሱን እርግጠኛ አትሁን። አንተም ከዚህ እንደምትወጣ እርግጠኛ አይደለም።
ማለት
አባብዬ ሁሉንም ነገር ስለሚያውቅ አታስብ።
ምን ያደርጋል?
እሱን ታየዋለህ። አንተ ከዛሬ ካደርክ
እናንተን አይልክም ነበር። እሱ ማድረግ የሚችለው ነገር ቢኖር ኖሮ
ሁሉንም ነገር ማድረግ ይችላል። እሱ ማድረግ የማይችለው ነገር የለም።
ማለት እስቲ ንገሪኝ፣ ማድረግ ከሚችላቸው ነገሮች ውስጥ እስቲ ንገሪኛ፣ አስረጅኝ።
ሁሉንም ማድረግ።
ይሄን ማድረግ ይችላል በይኝ።
አንተንም ምናልባት ከዛሬ ላያሳልፍክ ይችላል። ምክንያቱም የእሱን ሰዎች እየነካክ እያለክ ወቅ ምናልባት ግን እኔም በሰላም ብትለቀኝ፣ እኔም በሰላም ብትለቀኝ ነገሮች በሰላም ይፈታል።
እየነካዋችሁ አይደለም፣ በስትክክል እያጠፋኋችሁ ነው ያለሁት።
አሁን እኔም በሰላም ልቀቀኝ፣ ሁሉም ነገር ይፈታልሃል።
መንካት እኮ እንደዚህ አይደለም። አንቺን ብቻ ሳይሆን ስሚኝ፣ አንቺ ብቻ ሳይሆን አንቺ ጋርም ያለች አንድ ጓደኛ አለች።
አንተ ብቻ በሰላም ልቀቀኝ።
እሷንም ከጀርባ የምትሰሩትንም ስራ አንድ በአንድ ትነግሪኛለሽ።
ቆይ አንተ ምንድን ነው ከኛ የምትፈልገው? እኛ እምነታችንን በስነ ስርዓት እንትን እንበል። አንተም ባመንከው ሂድ በቃ።
እምነት ነው ይሄ።
አዎ እምነት ነው የሚያስፈልገን ነገር በሙሉ እየተካሄደልን ነው። አንተ የሚያስፈልግ ነገር ካለ አንተ መምጣት ትችላለህ። አባቢ የሚያቅተው ነገር የለም። አንተ የምትፈልገውን ብቻ ንገረኝ፣ እንዲያሳካልክ አድርጋለሁ። አንተ ብቻ ልቀቀኝና በቃ በሰላም ሂድ። ካሜራውንም አጥፋው። በሰላም እንስማማ እኔ እናንተ።
እስቲ ምን እንስማማ? ምን ያክል እኮ ምን ያክል offer ታደርጉልኛላችሁ?
በቃ አንተ የምትፈልገውን እኔ አደርግልሃለሁ። በቃ አንተ ውጣ። የምትፈልገው
እኮ ምን አይነት እስቲ ምን ያክል ገንዘብ ታቀርቡልኝ?
ምንድን ነው የምትፈልገው? ገንዘብ ነው የምትፈልገው ወይስ ምን እንዲደረግልህ ነው የምትፈልገው? እኔ አባቢ
ገንዘብ መስጠት የምትችሉ ቢሆን ኖሮ የሆነ አባባል አለ።
እኮ
I think ለራሳችሁ አይቁም ምን የምትባሉት ነገር አለ።
ጊዜ ይፈልጋል ማለት በአንድ የሚመጣ ነገር አይደለም። አባቢ የሆነ ሲገለጥለት ነው ሁሉንም ነገር ማድረግ የሚችለው።
አንቺ ዝም በይ። ደግሞ ልታብራራልኝ ትፈልጋለች።
በቃ እንደዛ ከሆነ አንተ ማታምንበት ከሆነ እኛ በሰላም እንመንበት። በቃ
ቆይ እሺ ምንድን ነው የምትሉት? እኔ ምንም አባብዬ እማምዬ የምትሉት ነገር እኮ አልገባኝም።
ዝም በል አንተ ቦቅቧቃ፣ እዚህ ውስጥ አንተ ነህ ሂድ ታዲያ።
አንቺ በቃ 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 አትበይ፣ እዚህ በጥፊ እንዳለጥፍሽ እንዴ! እኔ ምንድን ነው የምትሉት?
አሁን ነው ወንድነት የመጣው።
አባብዬ አባብዬ የምትለው? ኧረ በሚካኤል ኧረ ስለ ወንድ ልጅ እኔ ምንም የማውቀው ነገር የለም። ልሂድ።
አርፈህ ቁጭ በል። ውድ ቤተሰቦቼ እንግዲህ ያው ከነዚህ ሰዎች ጋር በምን አይነት መንገድ እንዴት ይገናኝ የምናውቀው ነገር የለም። እሷም ወይም ደግሞ ሁለታቸው ከሚያወሩት የምንሰማው ነገር ካለ ወይም እኔ እየተረዳሁት ያለሁት ነገር ምንድነው፣ ይሄ ልጅ በገንዘብ ተቀጥሮ ሊሰራ የመጣ ሰው እንደሆነ ሆነም ቀረ ግን ሰው ላይ ጥቃት ለመፈጸም አስቦና አቅዶ በጮቤ አልወጋም ቢልም በቀላል መንገድ መግደል የሚችልበትን ሁኔታ እንግዲህ ተስማምተው የመግደል ሙከራ አድርገውብኛል። ያው እንግዲህ ፈጣሪ ይመስገንና እነሱ የፈለጉት ቦታ ላይ አልተደፋብኝም። ልብሴ ላይ ነበር የተደፋው። በፍጥነት ወጥቼ እንግዲህ ልብሴን ቀይሬዋለሁ። የሚፈጠረው ነገር ከህግ አካል ወይም ደግሞ ከተጠያቂነት የሚያስመልጠው ነገር አለ ብዬም አላስብም።
ኧረ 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 ምንድን ነው
አለማወቁም ደግሞ ከህግ አያስጥለውም እና ከቅጣቶቹም ምንም የሚያመልጥበት ምክንያት አይኖርም። ትሰማኛለህ?
እኔ የትም ብታደርሰኝ አባቢ እንደሚያወጣኝ ስለማውቅ አታስብ። ለአንተ ግን ዋጋህን ይሰጥሃል።
በምን አይነት መንገድ ነው
ለእያንዳንዱ ነገር ዋጋህን ይሰጥሃል። ስለዚህ ልጁን ባትነካበት ይሻልሃል።
ቅድም ነግሬሽ ነበር ትዝ ካለሽ
እኔ ልጁ ነኝ። ልጁን ደግሞ መንካት የለብም። ያለበለዚያ ያልሆኑ ህይወትህ በሙሉ ምስቅልቅሉ ነው የሚወጣው። ስለዚህ እረፍ።
ብዙዎቹ ሚስቶቹ ነበሩ።
እያንዳንዱ ነገር።
አንቺ ልጁ ነሽ።
አዎ ልጁ ነኝ እኔ።
የሚገርም ነው። ምነው
ለዚህ ነው እንዲህ ቅንጭር ያልሽው።
ስለዚህ ያልሆነ ነገር ውስጥ ከምትገባ በሰላም ልቀቀኝና ልሂድ። ይህን ካሜራ ማጥፋው፣ ያለበለዚያ ህይወታችሁ ምስቅልቅሉ ነው የሚወጣው። እናንተም ብትሆኑ ብትፈሩ ይሻላችኋል።
አሁንም እንድንፈራ እያስጠነቀቅሽ ነው ያለሽው።
አዎ በጣም ብትፈራ ይሻላል። ህይወትህ እንዳለ ነው የሚመሰቃቀለው። ከዛሬም ላታልፍ ትችላለህ።
የአንቺ ድንጋጤሽ ለራሱ እኮ እንዳለቀልሽ የሚያስታውቅ።
ቆይ አንዴ እኔ እኮ ምን መሰለህ፣
እኔ ምንም ብሆን እወጣለሁ። አባቢ ኬትም እንደሚያወጣኝ አውቃለሁ። አንተ ግን ህይወትህ ይመሰቃቀላል።
እኔ እኮ አሁን ግራ ግብት ያለኝ አይሆንም አይሆንም ስላት አባብዬ
ይብላኝ ለአንተ፣
ዝበል አንተ ተስማምተህ ይሄንን ነገር ይዘህ ጠብቀኝ ነው አላ
ይብላኝ ለአንተ። እዛ ትገባታለህ። እሺ
ምን መሰለህ፣ ኧረ ቆይ አንዴ
ስትታገለኝ የነበረው እኮ መቼም የምትፈልገውን ነገር ለማድረግ ነው አይደለ? አይደል?
እኔ አይደል እኔንም አለችኝ አባብዬ ያለበለዚያ ፎቶውን አለኝ አዘቀዝቀዋለሁ አለችኝ። ጀለሶችን ስጠይቅ ትዘቀዘቃለህ አለችኝ። ስትነሳ ተሞተ ነው የምትገኘው። አረ brother አይበላም እንዴ! እኔም እኮ ምንም አውቀው ነገር የለም። ያለበለዚያ በገንዘብ ይከፈል
ስለዚህ
ገና ያላደረግከውን ነገር ቅጣትን ትቀበላታለህ።
ይሰራለን።
እሺ
አሁን አንተ ብዙ ነገር ከነሱ ጋር እንዳለ የሚያስታውቅ ነገር አለ። ልክ እንደመጣ በገንዘብ እያልከኝ ነበር። አሁን ደግሞ መልሰህ በማስፈራሪያ ነው እያልከኝ ነው። ስለዚህ እውነቱን የምትናገር ከሆነ ተናገር። At least እኔ ልረዳ የምችለው ነገር እንደሆነ ታውቃለህ። እድሜ ልክን እዛ እንዳትበሰብስ ያሉትን ነገሮች መቅለል በሚቻል ወይም ደግሞ ለአንተ ማቅለል የምንችልበትን መንገድ ተገቢ በሆነ መንገድ ጥፋትን በማመን ማንኛውም ሰው ጥፋቱን አምኖ ስለሚታረም ማለት ነው። በዛ መንገድ እንድተባበረ ከፈለክ ሌላ ያወራችሁት የደበቅከው ነገር ካለ እርግጠኛ ነኝ ለዚህ ስራ ብቻ ደግሞ የመጣ ሰው አትመስለኝም። እዚህ ጋር እንደምታስመስሉት አይደለም፣ ስራችሁን አውቀዋለሁ። ስለዚህ ያለውን ነገር ተናገር።
እኔ እኮ ነገርኩ።
ከዚህ በፊት ምን ነበር የምትሰሩት አብራችሁ?
እኔ ከዚህ በፊት
ምን ነበር የምትሰራው ከእሷ ጋር ከዚህ በፊት?
አንድ ቃል እንዳትተነፍስ።
አትናገርም?
ያለበለዚያ ስራህን ታውቀዋለህ፣ የሚሆንብህን ነገር ታውቃለህ።
ውድ ቤተሰቦች እንግዲህ ያው የህግ አካላቶች እየመጡ ነው። ውጭ ላይ እንግዲህ ለእነሱ አሳልፌ ይሄ ልጅ መስጠት ስላለብኝ ከዛ በኋላ ስለሚደርስበት ነገር
እሺ እናገራለሁ። በቃ አሳልፈህ ካልሰጠኝ አዎ እናገራለሁ።
የሚፈጠርብህን ነገር እኔ ተጠያቂ
የራስሽ ጉዳይ እናገራለሁ።
አይ አልጨረስኩም። እኔ ያለውን ነገር ብትናገር ለእኔ ነግረኸኝ አምነህ ከጠቀምከን ተገቢ ነው የሆነ ቀላል ነገሮች ወይም ደግሞ በማመን የህግ አካል እንግዲህ አስተያየት የሚደረግልህ ወይም ደግሞ የሆነ የሚባል ነገር አለ። የህግ አካል አላውቀውም፣ በዛ ወይ እንዲስተካከል ይደረጋል። ተረዳኝ።
እኔ እኮ ነገርኩህ እኮ የቤት
አሁን ለእኔ ማስረዳት ይጠቅምሃል እያልኩ ነው። ከነገርከኝና ከእሷ ጋር ተባባሪ እንዳልሆንክ ካወቅኩኝ እኔም ተገቢ የሆኑ ማስረጃዎችን አሳልፌ ለህግ አካል እሰጣለሁ፣ እንዲቀልልህ ማለት ነው። እምቢ ካልክ ግን እሷ ላይ ማመጣው ማስረጃዎች በሙሉ አንተንም የአንተንም ስም እዛ ላይ attach አድርጌ ነው የምሰጣቸው። እምቢ ካልክ በዛው
እሷ ማለት ነው ከተናገርኩ አዘቀዝቅሃለሁ ትለኛለች።
እሺ ንገረኝ፣ ምንድን ነው የተፈጠረው? ከእሷ ጋር ምን ነበር የምትሰሩት? በምን አይነት ስራ ነው የተገናኛችሁት? አትናገርም?
እሷን ጠይቃት።
አትናገርም ወይ?
ቆይ እሺ ልንገርህ፣ ተረጋጋ፣ አረጋጋኝ። መጀመሪያ ስራ አለ ብላ አስጠራችኝ። እንደ ማንኛውም ስራ ፈላጊ ወጣት።
ይህን አልፈልግም። ተናገር ትክክለኛው ማንነትን ትክክለኛው ማንነትን ተናገር።
እኮ ልነግርህ እኮ።
ከእሷ ጋር የት ነው የተገናኛችሁት? ሲጀመር ገንዘብ ስትል ስላመንኩ ነው እንደዚህ እየሆንክ ያለው። አንተ ልጅ ተናገር ብያለሁ።
እሺ ቁጭ በል፣ ቁጭ በልና ልንገርህ። ቁጭ በል።
ትናገር ትናገራለህ።
እናገራለሁ።
አውጥቼ ሰው እንዳደረግኩም እንዳትረሳሽ።
የምን ሰው ነው የምትይው?
ስለዚህ የተገናኛችሁትማ በገንዘብ ወይም ደግሞ በትናንሽ ነገሮች እንዳልሆነ ያስታውቃል።
አይደለም።
ተናገር። አሁን የምፈልገውን point ተናገር። ከጎዳና ላይ ነው ሰው እያለች ነው።
ውሸትዋን ነው፣ ከጎዳና አይደለም። ለመጀመሪያ እሺ ልናገራ እሺ እንዴት ያለ ነገር ውስጥ ነው የገባው
አትናገርም እኮ ንገረኛ። እኮ ተናገር። ከጎዳና እንዴት ነው ያነሳች?
እዛው ጎዳና ትመለሳታለህ።
ተናገር። እንዴት ነው ያነሳች ከጎዳና?
ጎዳና አለችኝ። እሱ ብቻ አይደለም ያስገረመኝ። አረ ትክዳለች እንዳለ ሽምጥጥ አድርጋ እኮ ነው የካደችው።
ማለት
እሱ ብቻ አይደለም የካደችው፣ ስራ አለ ብላ ጠራችኝ። ያለበለዚያ ልንገርህ፣ ስማኝ፣ ስማኛ
እሺ፣ እሺ፣ ንገረኝ። እሺ
ስራ አለ ብላ አስጠራችኝ። እሺ ብዬ መጣሁ። ከዛ በኋላ ሰው መግደል ነው አለች። እኔ ሰው መግደል ህሊናዬ አይፈቅድልኝም ብዬ በቃ ትቼው ልሄድ።
ስትሰራ ይኖርኩ አይደል?
አንቺ ዝም በይ፣ ዝም በይ፣
ዝም በል ራስህ። እሺ
አርፈህ ቁጭ በል፣ አርፈህ ቁጭ በል። አንቺም አርፈሽ ቁጭ በል።
ምን መጀመሪያ ነው እሱን ስገል ማላቅ እንዳይመስልህ አጥንቼ ነው ሲጀመር አንተ ጋር የመጣሁት።
ከጎዳና ያነሳሽ ለዛ ነው?
አዎ የሚያስፈልገውን ገንዘብ ሰጥቼሃለሁ። ደህና ቤት እንድትኖር አድርጌሃለሁ። የምሰራቸውን ወንጀሎችም ደግሞ አውቃለሁ፣ እያንዳንዱን ወንጀሎች።
ኧረ አንቺ በሚካኤል ዝም በይ።
ተነሳ አንተ፣ አንድ ይውሰዱት። ከዛ እናወራለን። እኔና ተነስ ተነስ። አንሱ ተገቢ የሆነውን ቅጣት ቅጡ። ከዛም በኋላ እንዲመለስ አድርጉት። ውጣ አንተ። ውድ ቤተሰቦቻችን እንግዲህ ያው ነገሮች ወዴት እያመሩ እንዳሉ እንግዲህ ይሄ ልጅም እንዳሰብነው ቀላል ወንጀለኛ ሳይሆን እንግዲህ በዚህ ወንጀል ውስጥ እጁ የተጨማለቀና ብዙ አይነት ኃጢአቶችን የሰራ ሰው ነው። ለዚህ ደግሞ ተገቢ የሆነውን ቅጣት ማግኘት አለበት። እኛ ግን ተረጋግቶ ቁጭ ብሎ እንዲያወራ ስለፈለግኩኝ ተገቢ የሆነውን ቅጣት ወንድሞቼ እዚህ ጋር ማውራት እንዳለበት እንዲረጋጋ እንዲያደርጉት ይደረጋል። አንቺ ግን የምንፈልገውን ነገር ንገሪንና ይሄ ነገር መቼም ከአሁን በኋላ እንደማያዛልቅሽም ሆነ እንደማያዋጣሽ ጠንቅቀሽ ታውቂዋለሽ።
እኔ ምንም የለም። ከዚህ በሰላም ብትለቀኝ ይሻልሃል። አንተም ብትፈራ ይሻልካል። በሰላም ከዚህ ብታውጣኝ ይሻልካል።
እኔ መፍራት ስሚ፣ አሁን እኔ ስለ መፍራቱና ስለ አንዳንድ ነገሮች ራስሽ ጋር አስቀምጪውና እኔ ተገቢ የሆነውን ነገር እየነገርኩሽ ነው ያለሁት።
ቆይ ምንድን ነው ከእኔ የምትፈልገው?
ከሰማሽኝ ስሚ።
ምንድን ነው የምትፈልገው? እኔ በሰላም ልኑርበት በቃ።
ማለት በሰላም
በሰላም ልኑርበት በቃ። እኔ ማድረግ ያለብኝን እያደረግኩ በሰላም ልኑር። አንተም የራስን ህይወት እዛ ኑር በቃ። እንዴ ለምንድን ነው የምትፈታተነን? ቆይ አልነካንክማ፣ አንተን ደረስኩብህ። ስለዚህ በቃ የራሴን ህይወት ልኑርበት፣ እኔም በሰላም ላምልክበት በቃ።
ስለዚህ አሁን ጭራሽ አሁን አንቺ ቀጥለሽ ስለምታመልኪያቸው ነገሮች ነው እንጂ ስለ ራስሽ ህይወት እያሳሰበሽ ያለ ነገር የለም ነው።
አዎ በቃ እኔ ከአባብዬ ትእዛዝ መውጣት አልፈልግም። በቃ እኔ የሆነ ጥፋት ባጠፋ ዘር ማንዘሬ እንዳለ በቃ ያልሆነ ህይወት ውስጥ ነው የሚገባው። ስለዚህ ማድረግ ያለብኝን አደርጋለሁ። አንተ ምንህም አልተነካማ፣ በቃ ውጣልን፣ በሰላም እናምልክበት እኛ።
ስለዚህ አሁን አንቺ የምትይኝ ከራስሽ ህይወትም ይበልጣል ነው የአባቢ የምትይው ሰውዬ ሚስጥር?
አዎ ከራሴ ህይወት ይበልጣል። ምክንያቱም ለቤተሰቦች ያስባለሁ፣ ለቤተሰቦች ገና ለሚወለዱት ልጆች ለብዙ ነገር አስባለሁ። ስለዚህ በቃ ተወን።
እስር ቤት ነው የምትወልጂው? እስር ቤት ውስጥ ነው የምትወልጂው ልጅ? መቼም ከአሁን በኋላ በሰላማዊ መንገድ እኖራለሁ። ሲጀመር ሰላምም የለሽም። ለአንቺ ሰላምሽ የምታገኙ እርግጠኛ ነኝ እዛ ነው።
እንደማልወጣ በምን እርግጠኛ ነህ? አባቢ አንድ ቀን እንደማያሳድረኝ አምናለሁ፣ አውቃለሁ።
ከነ ንግስት በልጠሽ
እኔ ልጁ ነኝ፣ ምንም ቢሆን ልጁ ነኝ።
ለምንድን ነው ራስሽ የምታታዪው?
በጣም የምወደው ማገለግለው ልጁ ነኝ። ስለዚህ ምንም እንደማያደርገኝ እርግጠኛ ነኝ። በቃ አንተ ደስ ስላላልከው መንፈሱን እየረበሽክ ስለሆነ አንተ መጥፋት ነበረብህ። በቃ በጣም እየረበሽከው ነው ያለከው። ምንም ስራው እንዲሰራ እያደረግክ አይደለም። ስለዚህ አንተ መወገድ ነበረብህ።
ከዛ ለማጥፋት የሚደረገውን ነገሮች በሙሉ እያደረጋችሁ ትገኛላችሁ።
ይከረፈፍ ነው እምነቱን የሚያበላሸው። በቃ አንተ መኖር የለብህም። በቃ ስራችንን እያበላሸክ ነው። እምነታችንን እያበላሸክ ነው ያለከው። ብዙ ነገር እያሳጣን ስላለ ግዴታ መወገድ ነበረብህ።
ግን አልተቻለም
መሆኑ አይቀርም።
ያው ውድ ቤተሰቦቻችን እንግዲህ የፈጣሪ ፍቃድ ከሆነ የጻፈልን ቀን አለ። ፈጣሪ ሲፈቅድ እንግዲህ ሁሉም ነገር ከመሆን ወደኋላ የሚያስቀረው ነገር አይኖርም፣ ሊሆንም ደግሞ አይችልም። ዛሬም እንደ እግዚአብሔር እርዳታ እንግዲህ ስለሚፈጠሩት ነገሮች አናውቅም። ማንኛውም ሰው ፈጣሪ ከጻፈለት ቀን ሊያልፍ አይችልም። Like እነሱ ባሰቡት ወይም ደግሞ እነዚህ በሚሉት መንገድ ሊሆን እንደማይችል እናንተም እኔም ጠንቅቀን የምናውቀው ነገር ነው። ከዚህ በፊት ስንት ያስበዋሉ፣ ሁሉም ብዙ ነገር ሆኗል። ብቻ አንቺ ይሄን ሁሉ ነገር እያደረጋችሁ አባቢ የምትይው ምናምን ይሄ ጠንቋይ ምንም የማይጠቅም ተራ የሆነን ሰው እንደዚህ ራሳችሁ ላይ አስቀምጣችሁ ራሳችሁ በምትሰጡት ገንዘብ ራሳችሁ በምትሰጡት አንዳንድ ነገር like እንስሳን እየተንከባከባችሁ እንዳላችሁ እንኳን የማይገባችሁ ደደቦች እንደሆናችሁ
ተራ አይደለም፣ ተራ አይደለም። ስነ ስርዓት ያዝ። መናገር አችልም።
የሰማሽ ነው።
እምነታችን መናገር አችልም። ከፈለክ ሂድና የራስህን አምልክ አንተ።
እኔማ ራሴን ላለማቆሸሽ ነው እንጂ ከዚህ በላይ ብዙ ነገሮችን ማለት እፈልጋለሁ።
በቃ
ግን ደግሞ ስለዚህ ነገር የማውራት personality ውን ለራሱ የለኝም።
እኛ በቃ በሰላም እንኑርበት።
ሰማሽ?
በቃ ተወን። በቃ
አሁን የምትናገሪው ነገር ካለ ለመጨረሻ ጊዜ እድሉን ልስጥሽ።
በቃ በሰላም ልቀቀኝ። አንተም የራስህን ህይወት እንኑር።
አንቺ በሰላም ልቀቀኝ አትበይኝ።
በቃ በሰላም ልቀቀኝ።
በሰላም የመለቀቁን ነገር ተይውና ለአንዴና ለመጨረሻ የምትናገሪው ነገር ካለ ተናገሪ።
ራስህ ላይ ችግር መፍጠር የለብህም። በቃ ራስህ ዛሬ የተጀመረውን ነገ መፈጸሙ አይቀርም።
ስለ እኔ አታስቢ።
ስለዚህ እረፍ፣ ብታርፍ ይሻልካል።
የት ነው ያሰባችሁት ወጥመዱ? ልሂድ፣ አሁን ልሂድ። እንዳያድር ያሰብሽው ነገር እንዳያድር አሁን ልሂድላችሁ። የት ነው ያሰባችሁት ወጥመድ?
ማንም የጀመረው ማንም አይጨርሰው፣ እኔ ነኝ የምጨርሰው። ብቻ ነው።
ስለዚህ አንቺ ራስሽ ነሽ እኔን ለመግደል የምትፈልጊው? እስቲ ነይ ግደኝ፣ ልቀመጥልሽ።
ስለዚህ ይውጡልኝና እንዴት እንደማደርግ አሳያለሁ። እሺ ልቀቀኝ፣ ትቻለሁ።
ካሜራውን።
በቃ።